የጥላሁን እናት ይረጋጉ።
ወይኔ ድሮም ፈርቻለሁ።
የደበቅኩት ሚስጥር አለኝ። እሱን ነገር ግን እውነታው ላይ መድረስ አለብኝ። ያ እውነት ከታወቀ እውነት እሱ ገሎት ከሆነ አባታችንን እኔም የራሴ ሚስጥር አወጣለሁ። በቃ ይሄ።
እነዚህ ሰዎች እኮ ማለት ተመሳጥረው እኮ እኔ ይኸውልሽ፣ በደንብ አዳምጪኝ አንቺ።
አሁን ይኸውልህ ቁጭ ብለን በጸባይ ነገር እናውራበት።
ገንዘብ አሁን ገንዘብ ሊከፋፈሉ ነው ወይ ገንዘብ ልታገኝ ነው ሚስቱ ሲባል በቃ የጠፋ በስንት ጊዜ እንግዲህ ስንት ጊዜ ልጁን እንኳን ዞር ብሎ አይቶ የማያውቅ አባት አሁን ዛሬ መምጣት ምን ማለት ነው? እሱ እውነት አባታችን ሞት ላይ የእሱ እጅ ካለበት እኔም የራሴ ያልኩት የደበቅኩት ሚስጥር አለኝ። እሱን ነገር ግን እውነታው ላይ መድረስ አለብኝ። ያ እውነት ከታወቀ እውነት እሱ ገሎት ከሆነ አባታችንን እኔም የራሴ ሚስጥር አወጣለሁ። በቃ ይሄ ነው ያለው ነገር። ግን እኔ አያረገውም ነው የምለው። እውነት አባቱን ገሎ አባታችንን ገሎት ከሆነ የራሴ ሚስጥር አለኝ፣ እኔም አወጣለሁ። ይሄ ነው። ገንዘብ አሁን ገንዘብ ሊከፋፈሉ ነው ወይ ገንዘብ ልታገኝ ነው ሚስቱ ሲባል በቃ የጠፋ በስንት ጊዜ እንግዲህ ስንት ጊዜ ልጁን እንኳን ዞር ብሎ አይቶ የማያውቅ አባት አሁን ዛሬ መምጣት ምን ማለት ነው? እኛ እዚህ እንትን ላይ ባለንበት ሰዓት። ስለዚህ እንግዲህ ገንዘብ እሱን ባለ ሀብት ነው እሱ ጋር ነው ያለው ሲባል እሱን ከጨዋታ ውጭ አድርጎ ያው ገንዘብን ለመውሰድ ነው ብዬ ነው የማስበው እንጂ እውነት ወንድሜ አባታችን ይገላል ብዬ አላስብም። በፍጹም አያደርገውም። ይሄን ካረገ እኔ እንጃ ምን አይነት ጭካኔ ነው እንደዚህ ሊያደርግ የሚችለው።
ፖሊስም ጠይቋል። ጥርጣሬያችን መሬት አልወደቀም እኮ፣ በፖሊስ ምርመራ ተደርጓል፣ ተጠይቋል፣ ቃላቸውን ሰጥተዋል፣ አሻራ ሁሉ እንዲሰጡ ተደርጓል። በወቅቱ ዝም ብለን እኮ ቁጭ አላልንም። ያው ከኔ ጋራም ያለው ነገር ቢቆምም ከሱ ጋራ ግን የተኛሁት ነገር የለም። ይሄን ከሰማው ጊዜ ጀምሮ ምርመራ እንዲደረግልኝ የአባቴ እውነት ይውጣ፣ ማንም ጠላት የለውም ካለነሱ ብለን ጮኬ ተደርጓል። ግን ምንም ነገር ሊገኝ አልቻለም።
እስቲ የጥላሁን እናት ይረጋጉ።
ወይኔ ድሮም ፈርቻለሁ። ወይኔ ወይኔ አባቴ ወይኔ በገዛ ልጅ በገዛ ልጅ ወይኔ ወይኔ ዛሬ ነው ማለቅሰው። ወይኔ ዛሬ።
እርግጠኛነት የተጣራ መረጃ ነው። ለጸብ ለሌላ ነገር አስበው ባለፈው ላደረሰበት ጉዳት ለመወንጀል ፈልገው አይደለም።
አይደለም አይደለም።
እርግጠኛ
ያንን የዛን ጊዜ ይህን ሲል እኔ ላይ ከፍተኛ እንትን ስሜት ያሳየው ይችል ይናገራል ብሎ ነው።
እነዚህ ሰዎች እኮ ማለት ተመሳጥረው እኮ እኔ ይኸውልሽ፣ በደንብ አዳምጪኝ አንቺ።
አሁን ይኸውልህ ቁጭ ብለን በጸባይ ነገር እናውራበት።
ይኸውልህ አንድ ነገር ልንገርህ፣ እናንተ
አባትህን ካልገደልክ ለምን መደበቁ አስፈለገ? ምንም ጥፋተኛ አይደለም።
እኔ እኮ አባቴን ብገል እዚህ አልመጣም። ለምን እመጣለሁ? ግን ስም ስለ እያጠፋችሁ በየሚዲያው ሳይ እኔ እንዴት አድርጌ ወደዚህ አልምጣ?
አሁን እኛ በራሳችን
ምን ማለት ነው? አንቺ እነሱን እንዴት ታምኛቸዋለሽ? እነዚህ እኮ ሴራቸውን ታውቂያለሽ አይደለ? ከዚህ በፊት አውርተሻል አይደለ?
ምንም ሊገባኝ አልቻለም።
እሱ እኮ ለገንዘብ ሲል ነው እዚህ እሷ ጋር የተጠጋው።
አሁን ሌላውን ተውትና እናንተ አሁን ሌላ ነገር እውነቱን ነው ማወቅ የምፈልገው። አሁንም እኔ ምንም ሊገባኝ አልቻለም። አሁንም ያለው ነገር ወንድሜ የሚጠራ ያኛው የሚጠራና እስኪ እውነቱ ላይ እንድረስ። እንዴት ሊሆን ይችላል? እንዴት ይችን ማርጓት ከሆነ እውነት ያለው ነገር ችግር የለም እናያለን ወደፊት። አዎ ችግር የለም።
አሁን ሁላችንም ለቅሞ ሊደፋን ይችላል። ለአባቱ ያራራ ለእኔም ለአንቺም ይራራል የሚል ነገር የለንም። ስለዚህ እኔ ይሄን ነገር ጥያቄውን በጥንቃቄ ብታደርገው ጥሩ ነው።
አሁን አንነጋገርም።
ካሜራውን አጥፉትና ነው። እስቲ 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 እባክህ ካሜራውን።
ለምን ጥሎሽ ሄደ? ልጅሽን ብቻሽን ለምን አሳደግሽ? እኛ ሁሉ እኮ ነው የለፈንበት አይደለ እንደ ይሄ ልጅ ላይ። አሁን ለሱ ልትሰጪው ነው ወይስ ምንድን ነው የፈለግሽው አንቺ? እስኪ ንገሪኝ።
እናንተም ቀጣፊ እኮ ናቸው፣ ካዲ ናችሁ። እንዴት ቤቱ ሲሸጥ የኔም ንብረት መካፈል ነበረበት? ይሄን ማወቅ አለብህ አይደለ እንዴ?
ኧረ ገበና ተይኝ በእናትሽ። እኔ ካልገደልኩት ነበረ ብዬ ነበረ። ደሞዝ ብታይ ትቆረቆሮለታለች እንጂ በጣም ትቆረቆሮለታለች።
እኔ ምንም ሊገባኝ
ለምን ጠርተሽ አታናግሪውም? ፈልጊና አናግሪው።
ይምጣ ይምጣ፣ ወይ ይሞታል ወይ እንሞታለን። እንግዲህ አንዴ ጀምራችሁት የለ እንዴ?
እንዴ
እስቲ እባካችሁ ተረጋግታችሁ
ብላ ብላ የአባታችን ገዳይ ስንት ነገር ያጠፋውን ታውቂያለሽ አይደለ? ሳሳሚ ቀርተሽ ነው። ለምን ጥሎሽ ሄደ? ልጅሽን ብቻሽን ለምን አሳደግሽ? እኛ ሁሉ እኮ ነው የለፈንበት አይደለ እንደ ይሄ ልጅ ላይ። አሁን ለሱ ልትሰጪው ነው ወይስ ምንድን ነው የፈለግሽው አንቺ? እስኪ ንገሪኝ። ምን ዝም ትያለሽ? ለምን አትመልሽም? ከየት አመጣሽው? ከየት አገኘሽው? እስከ ዛሬ ይሄን ያህል ጊዜ አላገኘሁትም አይቼው አላውቅም አላልሽም?
ወስደ ገንዘቤንና ሲሸጥ እንኳን እህታችን ምን ያገናኘዋል? ከልጁ ጋር ከህፃኑ ልጅ ጋር ምን ያገናኘዋል? እስቲ ንገረኝ፣ ምን ያገናኘዋል? ለልጁ እንዳታሳድግበት ለልጁ እንዳትሰጠው የሚል ነገር ተናግራል። ምን ያገናኘዋል?
ደበኛችን ነው።
እናንተም ቀጣፊ እኮ ናቸው፣ ካዲ ናችሁ። እንዴት ቤቱ ሲሸጥ የኔም ንብረት መካፈል ነበረበት? ይሄን ማወቅ አለብህ አይደል እንዴ?
እኛ ደግሞ ብለንሻል፣ ቀደም ብለንም ብለንሻል።
እሱን አይመለከትም፣ እሱን አይመለከትም፣ አይመለከትም።
ለደበኛ ልጆች አታበይበትም ብለንሻል። ስለዚህ በእነሱ ዙሪያ አሁንም ቢሆን ኃላፊነቱን ላንተ ነው የምሰጥህ። ገባ? ምንም እኔ ከእህቴ ጋር ትንሽ ብጋጭም በአንዳንድ ነገሮች ብነጋገርም ምን ብባልም ምንም ስጋዬ ናት። ገባ? የአባቴ ልጅ ናት። ስለዚህ አሁንም ቢሆን ምንም ነገር ይሄ ሰው ጠጋ ጠጋ ያለበት ምክንያት አለው። እሷን ሊጎዳት ቢሆንስ?
ገና እኮ ዛሬ ነው የተገናኛችሁት አይደለ እንዴ?
ታዲያ እያየህ አይደል እንዴ? ስንት ስንባባል ዛሬ ነው የተገናኘ ነው።
ግራ ገባኝ እኮ።
እኔ አይቼውም አላውቅም። ዛሬ ነው የተገናኘ ነው።
እንዴት ነው ግራ የሚገባሽ?
የአባታችን ገዳይ የት አለ?
ኧረ በእናትሽ እኮ እህቴ እንዴ ደበኛችንን እኮ አምጥታ ቁጭ አደረገች እኮ።
አመጣሽው? በዚህ መጣሽ ታስገድኝ ነው ደግሞ ይሄ አልበቃ ብሎሽ።
ኧረ በእናትሽ ተይኝ በእናትሽ። እኔ ካልገደልኩት ነበረ ብዬ ነበረ። ደሞዝ ብታይ ትቆረቆሮለታለች እንጂ በጣም ትቆረቆሮለታለች።
እኔ ምንም ሊገባኝ አልቻለም። ደግሞ ምን ቀረሽ? አሁን ደግሞ ካልሞትን
ኧረ ገደለው ምናምን ምናምን ትላለች እኮ። በጣም የሚገርም ነው። አሁን ደግሞ እኛን ለማስገደል ነው ወይስ ምን እንዳሰበች አላውቅም። እንግዲህ
አንቺ ምን አይነት ጭካኔ ነው? ቆይ እንደዚህ አይነት ስራ
አባታችን በድሎሻል እንዴ ከዚህ በፊት?
እኔ የማውቀው ነገር የለም የምትቀባጥሩትን ነገር እንዴ። ሰውየው ከየት እንደመጣ እኔ ምን አውቃለሁ?
እንዴት ነው የማታውቂው?
ለምን ጠርተሽ አታናግሪውም? ፈልጊና አናግሪው።
ይምጣ ይምጣ፣ ወይ ይሞታል ወይ እንሞታለን። እንግዲህ አንዴ ጀምራችሁት የለ እንዴ?
እንዴ
ጀምራችሁታል። ለምን ገንዘቡን በሉ ነው ልትበይ ነው የኛን አባት አስገድለሽ። አሁን ድጋሚ
ትተፊያለሽ። አሁን በህግ ይዘናል፣ ትተፊያታለሽ። ገንዘቤንማ አለቅሽ።
አንቺ ራስሽን ጠብቂ።
አሁን የምትደነፉት ለገንዘቡ ነው ወይስ ለሰውየው ነው?
ያደረገችውን በእሷ ምክንያት ነው። መታል እንግዲህ ያሁን የቆየ የስንት የሞቀ ትዳሬን ልትበትን የተነሳችው አሁን እሷ አሁንም ድጋሜ ደግሞ ለምን ኖሮ ይሄን ገንዘብ ደግሞ ከባሌ ጋር ሁኜ አስመልሳለሁ። የጀመርሽው መንገድ አላስኬዳለሽ እዚህ ድረስ አይንሽን አፍጥጠሽ ያስጠራሹና ያመጣሽው እሱን ድጋሜ
እኔ ነኝ ያስጠራው?
እንደዛ አይደለም እባካችሁ።
እና አድራሻውንም እንዴ እና ታዲያ ለምን
ኧረ ተይ። እኔ አንቺ ትዳር እንዳይፈርስ እንኳን ራሱ አቶ ሞገስ ላይ እግሩ ላይ ልወድቅ ስል
በጣም አስመሳይ ስለሆነ
ታዲያ ከየት አመጣው?
ምን አቅለታለሁ? አሁን ለመሸሽ ነው።
እኔ ላይ ምንም አልሸሽም።
ለመሸሽ ብሎ ነው።
ገና ብዙ
ገብቶሃል አይደለ?
እኔ እንደዛ አይደለም።
አሁን አንነጋገርም።
ካሜራውን አጥፉትና ነው። እስቲ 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 እባክህ ካሜራውን ዝቅ አድርገው፣ ካሜራውን ዝቅ አድርገው።
እኮ እዚህ ድረስ ለምን ጠራችሁ ነው? ለምን እዚህ ድረስ እንዴት ማን ሊጠራው ቻለ? ይሄን ሰውዬ እሷ ካልጠራችሁ ማን የጠራው? ወይስ አንተ ነህ? ይሄ ሰውዬ እንዴት መጣ? ምን ሊያደርገን ነው የመጣው እኮ ነው። አሁንም እኔ ግራ የገባኝ ነገር እና እሺ ማን ሊጠራው ቻለ?
እኔ ነኝ የጠራሁት። ኧረ ተይኝ በእናትሽ ተይኝ። እኔ ለራሴ ታምሜ እንደ ወድቄ እንደገና እሱን ፍለጋ ሄድኩኝ ልጠራው። ምንድን ነው ተንኮል የምሰራው? አንዴ አስገደልሽትኝ።
ሰላም ሰላም የትርታ ሚዲያ ቤተሰቦች እንደምን ቆያችሁኝ? ተመስገን ነኝ። እንግዲህ ውድ ቤተሰቦች ተመልሰን ተገናኝተናል። ባለፈው ትልቅ ውዝግብ ተፈጥሮ ነበር ያቆምነው፣ አስደንጋጭ ነገር ሰምተን እንግዲህ የገዛ ወንድምሽ ወይዘሮ ሽን ከጎን የምትገኘው የገዛ ወንድምሽ አባቱን ገሏል የሚል ነገር በጥላሁን አባት በኩል ሰምተን ደንግጠን ያቆምነው። ከዛ በኋላ አልተገናኘንም። 2 ቀናት አልፎ ነበር።
አዎ በጣም ከባድ ነው። ማመን ራሱ እኔ ማመን ራሱ አቅቶኛል። ከባድ ነው። እንዴት ይሄንን ነገር ልንቀበለው እንችላለን አምነን? እና አባት በልጁ እንዴት ሊሆን ይችላል? በጣም ከባድ ነው። እኛ ራሱ ተደነጋግጠናል። እና ይሄን እውነታውን ያው በሷ ባል በእህታችን ባል አማካኝነት ነው ሊሆን የቻለው። ግን እውነቱ ላይ መድረስ እንፈልጋለን። እንግዲህ ከጎናችን ሆነን እንደምታግዘን ደግሞ ተስፋ አለን። ይሄ ነው።
አዎ ውድ ቤተሰቦች እንግዲህ የሰማነው ነገር አስደንጋጭ ነገር ነው። የምር ወንድምሽ በአባቱ ግድያ ላይ ተሳትፏል የሚለውን ነገር እኛም ለማጣራት እየሞከርን ነው። እንግዲህ የጥላሁን አባት ይመጣል ተብሏል። እሱን እየጠበቅን ነው። እሱ ሲደርስ ከእሱ ጋር ቆይታ አድርገን እንግዲህ እሱ ይንገረኝና እኔም በዛው ደግሞ ማጫውት ነገር አለ ብለሽ ነው ወደዚህ የጠራሽኝ።
አዎ እሱ እውነት አባታችን ሞት ላይ የእሱ እጅ ካለበት እኔም የራሴ ያልኩት የደበቅኩት ሚስጥር አለኝ። እሱን ነገር ግን እውነታው ላይ መድረስ አለብኝ። ያ እውነት ከታወቀ እውነት እሱ ገሎት ከሆነ አባታችንን እኔም የራሴ ሚስጥር አወጣለሁ። በቃ ይሄ ነው ያለው ነገር። ግን እኔ አያረገውም ነው የምለው። እውነት አባቱን ገሎ አባታችንን ገሎት ከሆነ የራሴ ሚስጥር አለኝ እኔም አወጣለሁ። ይሄ ነው እና አሁን ራሱ ላምን አልቻልኩም። በጣም ከብዶኛል ማመን። እንዴት ሊሆን ይችላል? እንዴት ይህን ያህል ጭካኔ ከምን ተነስቶ ይህን ያህል ጭካኔ በአባት ላይ ሊፈጽም ይችላል? ካረገው እሺ እናየዋለን ወደፊት። ሰውየው እስኪምጣና እውነቱ ላይ እንዲደርስልን ያው
እስቲ ወይዘሮ አንድ ነገር ልጠይቅሽና እስቲ አባትሽ አሟሟት እንዴት ነበረ? በሰው እጅ ነው ምናምን የሚባለውን ነገር ብቻ ነው የሰማነው። አሟሟቱ እንዴት ነበረ?
የአባትሽ?
አዎ፣ የአባታችን መሞት ያው እንዳልኩህ ባለፈው ማጫወቻ አለሁኝ። በአጋጣሚ ነው ወጣ እንዳለ ሞቶ ተገኘ። ወንድሜና እኔን እንትን ያልነው የደረስነው እና ያነሳ ነው። ወደ ሐኪም ቤት ሲሄድ የተጎዳ ነገር አለው። ያው ትንሽ ቅጥቅጥ ነገር ግፊትም ነገር ስላለበት ወይ እሱ ይሆናል ወይስ ምንድን ነው እያልን ያው ታመመ። በዛው እንትን አላለም። ከነገ ከዛሬ ይድንልናል ስንል አረፈ። ይሄ ነው እና በሱ በኩል ነው በቃ ከነሱ ጋር ነው ያለው ነገር እያልን ያው እያፈላለግን ያለው ጥላታችንን እና በድንገት ደግሞ እንደዚህ አይነት ነገር መጣ። እውነቱን ያውጣልን እያልን እንግዲህ ወደ ፈጣሪ እያለቀስን ያለ ነው።
እውነት ነው። ከባድ ነገር ነው ማለት የደረሰው ነገር ትንሽ አስደንጋጭ ነው። ውድ ቤተሰቦች፣ የገዛ አባቱን ገሎ ከሆነ ይሄ ራሱ ትልቅ ነገር ነው። ወይዘሮ ሽም የምናገረው ሚስጥር አለ እያሉ ነው። የጥላሁን አባት በመንገድ ላይ ነው። ከትንሽ ደቂቆች በኋላ ይደርሳል ብለን እናስባለን፣ ከ10 ከ15 ደቂቃ በኋላ። እንዲሁም ደግሞ የጥላሁን እናትም እየደረሰች ነው። ከዛ በፊት የጥላሁን አባት ይደርሳል ብዬ ስለማስብ ከጥላሁን አባት መጠየቅ የምትፈልጊው መረጃ በሙሉ ጠይቀሽ እውነትን እንደምታገኝ፣ ጭንቅላትሽ ላይ የተፈጠሩት ጥያቄዎችን መልስ እንደምታገኝ ተስፋ አደርጋለሁ።
እስኪ እንግዲህ ከፈጣሪ ጋር ያው እጠብቃለሁ በተስፋ።
ግን እንደው በአባትሽ አሟሟት ምንም ጥርጣሬ የለሽም? ወደ ወንድምሽ የሚያደላ ነገር?
ኧረ በፍጹም፣ እንዴት ወንድሜ እንዴት ይሄን ያደርጋል ብዬ በፍጹም። እኔ እንዳልኩ ያው ጠላት ነንና ከእሷ ከእህቴ ከባሏ ዘመዶች ጋር ነው ወንድሟ ምናምን በሚለው እዛ ነው ያለው ጥርጣሬያችን እንጂ እንዴት ወንድሜ እንዴት ያደርጋል ብዬ አስባለሁ። በፍጹም ጥርጣሬ የለኝም። አሁን ግን ያልታመነ ነገር በቃ የሆነ ያለ አይደል እየተወዛገብኩ ነው ያለሁት ያን ነገር አውርቶ ስለሄደ እና እውነታው ላይ ለመድረስ ከእናንተ ጋር ከፈጣሪ ጋር በተስፋ እየጠበቅን ነው።
ያው ቤተሰቦች በጣም አስደንጋጭ ነገር ነው የሰማነው። ከበድም ይላል። እኔ አላቅም ምን እንደሚባል። የገዛ አባቱን የምር ገሎ ከሆነ ወንድማችሁ እሱን በህግ አግባብ የሚቀጣበትን እንዲሁም ደግሞ የንብረቱም case ሰሞኑን እግድ ይወጣል። ዛሬ ነገ maybe ዛሬ ወደ ከሰዓት ወይ ነገ ላይ የሚወጣ ይሆናል። ንብረቱም እንደሚታገድ ተስፋ አረጋለሁ። ውድ ቤተሰቦች እንግዲህ የጥላሁን አባት ይመስለኛል ይደርሳሉ ብዬ ተስፋ አረጋለሁ። ትንሽ ደቂቃ ጠብቀናቸው የጥላሁን አባትን ይዘን ደግሞ ሁሉንም እውነት ስለ አባትሽ ገዳይ ያለው የምታረጋግጭ ይሆናል።
እሺ፣ እንግዲህ እጠብቃለሁ እውነቱ ላይ እንግዲህ በጣም ጭንቀት ላይ ነኝ ያለሁት። በጣም ከሰማ በኋላ በተለይ በቃ እንደ አዲስ ነው እንትን ያልኩትኝ። ይኸው ውስጤ በጣም ጭንቀት ላይ ነኝ ያለሁት። ምን ብዬ እንደምነግርህ ራሱ ከባድ ነው። ይህን ከሰማ በኋላ እንዴት ሰውን እንዴት ማመን ራሱ ከባድ ነው። ይህን ነገር ነው ወይ ለሀብት ብሎ ነው ይሄ ሰውዬ ተጣልተዋል ስለተባለ ሀብት ፈልጎ ከኛ ጋር እንትን ለማለት ነው ወይስ እውነት ወንድሜ ይሄን ነገር አድርጎታል እያልኩ ጭንቀት ላይ ነኝ ያለሁት። እና ከፈጣሪ ጋር እውነቱን ያውጣልን። ይሄን ነው የምለው።
አዎ ውድ ቤተሰቦች እንግዲህ እውነቱ ይወጣል ብለን ተስፋ እናደርጋለን። ቀጥታ የጥላሁን አባት ወደ መጠበቁ እንሄዳለን። ተመልሰን እንገናኛለን። ውድ ቤተሰቦች እንግዲህ የጥላሁን አባት ስለዘገየብን የጥላሁን እናት ቀድማ ደርሳለች። ስለዚህ የጥላሁን እናት አስገብተናል። ባለፈው ከባድ ነገር ተፈጥሮ ነበረ። ያው ሁሉም ሰው በሚባል ጸብ ውስጥ ገብቶ ነበረ። ያው የጥላሁን አባት እስኪደርስ እንግዲህ ከጥላሁን እናት ጋር ቆይታ ላድርግ። በመጀመሪያ እንዴት ነው አሁን? የጤንነት ሁኔታም የተሻለ ነው፣ ተደግፈውም በደንብ እየተራመዱ ነው እና እስቲ እናውራ። ባለፈው ስለተፈጠረውም ነገር አስደንጋጭ ነገር ነው፣ ለሁላችንም የሚያስደነግጥ ነገር ነው የሰማነው።
በጣም በጣም እኔ ራሱ እስካሁን ጤነኛ አይደለሁም። እኔ ግራ ገብቶኛል እውነት ይሄ ነገር ተደርጎ ከሆነ እኔ ከሰውየው አንደበት እስከምሰማ በደንብ እኔ ግራ ገብቶኛል። ምንድን ነው እየተደረገ ያለው? ምን አቶ ምን ጠፍቶ ነው እንዲህ አባቱ ላይ እጁን ሰንዝሯል? እውነት ሰንዝሯል? እንዲህ አድርጓል? ምን ሊፈጠር? እኔ በጣም ደንግጫለሁ። እውነቴን ነው። እኔ በጣም አይምሮዬ ትክክል አይደለም። እንዴት በገዛ ልጁ እንደዚህ አይነት ነገር ሊፈጸም ቻለ? ለገንዘብ ነው? ለሀብት ነው? ለንብረት ነው? እውነት እሱ ራሱ አውቆ ሊያጣላን ነው ወይንስ በዚህ ሊግባባ ፈልጎ ነው? እኔ ምንም አልገባኝም። እንደው እሱን ሰውዬ አምጥተህልኝ በደንብ እንደው ብንሰማው ጥሩ ነው ነው የምለው። እኔ እሷ የምታውቀው መረጃ ካለ እኔ አላወቅኩም። እኔ አላወቅኩም።
ጀመር እንደዛ አያደርግም ወንድሜ፣ እንደዛ የሚያደርግ አይደለም። አውቆ ነው ያንቺ ባለቤት ሌላ ነገር እንትን ለማለት እንጂ የሚገባበት መንገድ ካለ ወደ አንቺ ለመጠጋት ከሆነ እንጂ አያደርግም። ወንድሜ እንደዛ አይነት ሰው አይደለም። እንዴት አባቱን ይገላል? ይሄ ከሆነ በጣም እኔ እንጃ በጣም ከባድ ነው። አያረገውም ነው የምለው። ይሄን ካረገ ስንቱ ነው ያሳደገውን አባቱን እንደዚህ አይነት ጭካኔ ከፈጸመ ሰው ብዬም አልጠራውም። በቃ ሰው ነውም አልልም። ይሄ ጨካኝ አረመኔ ነው እንጂ ጀመር እንደዛ አያደርግም። ይሄ እንዴት ሊሆን ይችላል? ግን የአንቺ ባለቤት ሆን ብሎ የፈጠረው ነገር ነው። ወይ ወደ አንቺ ለመጠጋት ልጄን ሲል እንግዲህ ወይ ገንዘብ አላቸው አሁን እንደዚህ እየተጣሉ ነው ሲባል ወደ አንቺ ለመምጣት ሆን ብሎ እሱን ከጨዋታ ውጭ አድርጎ እንደኛ ለመቀላቀል ፈልጎ ነው ነው የምለው።
እንጂ እሱ ይሄን ያደርጋል ብዬ አላስብም። እንዴት ይሆናል? እንዴት ልጅ አባቱን ይገላል? እኔ አላምንም። ይሄንን ይሄ የማይሆን ነገር ይሄ ፈጥሮ ራሱ ያወራው ነው ባልሽ። በቃ ይሄ ነው እንግዲህ። ከአንቺ ጋርም የተነጋገራችሁት ነገር ካለ አላቅም። እንግዲህ ወይ በዚህ እንትን ብዬ ልግባ ብሎ አስቦ ከሆነ ምን አውቃለሁ እንግዲህ።
ምንድን ነው አንቺ ምን አይነት ወሬ ነው የምታወሪው?
እኔ አላቅም። አሁንም ላምንም አልቻልኩም።
ምንድን ነው ከኔ ጋር የሚገባው? ዛሬ ልጄ እኮ አድጓል። ገንዘብም ከኔ የሚፈልገው ነገር የለም። ምን ለማለት ፈልገሽ ነው?
አሁን
እግዚአብሔር ብሎ እኮ ልጅ እውነት እያደረ ነው የሚወጣው። እውነት እና ንጋት አትመሽም፣ እውነቷ ትወጣለች። እኔም እውነቱ ይውጣ። እውነት እኔ እናንተ እህቶቼ ናችሁ፣ ወንድሞቼ ናችሁ። ግራ ነው የገባኝ ይሄን ነገር። እኔ ራሴ ይኸው እንቅልፍም አልተኛው። እንደ ይሄ ልጅ ምን ፈልጎት ባገኘው ስልኳ አልነሳ አለኝ እንዲህ አለኝ ሲል አይ ይሄ ነገር የሆነ ነገር ቢኖር ነው እያልኩ እያብሰለሰለኝ በዚህ ህመሜ ላይ ይሄንን ሰምቼ አይምሮዬ ትክክል አይደለም። እውነቱን ልስማ። እውነት ይሄ ወንድሜ ነው እንዴ ባሰ? እኔ እንጃ። ይሄ ተደርጎ ከሆነ እንደው እባክህ እባክህ እንደው ይሄንን ነገር እውነቱን አውጣ። እኔ ከምንም በላይ ይሄን ነገር እስከምሰማ አይምሮዬ ትክክል አይደለም። ዛሬ ምንም የሚታመን ነገር ጠፍቷል።
አዎ ገንዘብ ነው። ገንዘብ እኮ እንኳን አይደለም ሌላም ነገር ያስደርጋል። አሁን ገንዘብ እነሱን ልበታት ናቸው ወይ በእኛ መቀራረብ ቀንቶ ሊሆን ይችላል፣ ወይ ደግሞ እንደዚህ እንደዚህ እንትን ላይ ናቸው ያሉት ገንዘብ ሊያገኙ ነው፣ ሚስቱ ገንዘብ ልታገኝ ነው ሲባል እንግዲህ ያን ገንዘብ ፈልጎ ሊመጣ አስቦ ሊሆን ይችላል። ይህንን እስኪ እንግዲህ ወደፊት እናየዋለን። እንዳልሽው እውነት
አሁን ወይዘሮ እሺ እንደው እያሉ ያሉትኝ ይሄ ወንድሜ ይሄን ነገር አያረግም፣ የጥላሁንና የጥላሁን አባት ሆን ብሎ የሰራው ሴራ ነው ነው የሚሉት።
አባት፣ አዎ።
አሁን ደግሞ
እንደዛ ነው። እኔ አሁን እያልኩ ያለሁት እንደዛ ነው። በቃ ገንዘብ አሁን ገንዘብ ሊከፋፈሉ ነው ወይ ገንዘብ ልታገኝ ነው ሚስቱ ሲባል በቃ የጠፋ በስንት ጊዜ እንግዲህ ስንት ጊዜ ልጁን እንኳን ዞር ብሎ አይቶ የማያውቅ አባት አሁን ዛሬ መምጣት ምን ማለት ነው? እኛ እዚህ እንትን ላይ ባለንበት ሰዓት። ስለዚህ እንግዲህ ገንዘብ እሱን ባለ ሀብት ነው እሱ ጋር ነው ያለው ሲባል እሱን ከጨዋታ ውጭ አድርጎ ያው ገንዘብን ለመውሰድ ነው ብዬ ነው የማስበው እንጂ እውነት ወንድሜ አባታችን ይገላል ብዬ አላስብም። በፍጹም አያደርገውም። ይሄን ካረገ እኔ እንጃ ምን አይነት ጭካኔ ነው እንደዚህ ሊያደርግ የሚችለው? እኔ አላምንም። ስለዚህ ይሄንን እውነትም ሁላችንም ጭንቀት ላይ ነን ያለነው፣ ሀሳብ ላይ ነን። ይሄንን እውነት አንተ እውነቱ ላይ እንድታደርሰን ነው የምፈልገው፣ እንድታግዘን። የማይታመን ነው።
እስቲ የጥላሁን እናት ወደ እርሶም ልምጣና በአባቶት አሟሟት ዙሪያ ያለውን ነገር የሚነግሩኝ፣ በሰው እጅ እንዳለፈም ባለፈው ማጫወታችሁኛል። ያለውን ነገር በሰዓቱ እስቲ ጥርጣሬ የሚያጭር ነገር ካለ እርሶ ቢያጫውቱኝ።
ያው ባለፈው እንደነገርንህ ያው መጀመሪያ እንደ ህመም ነው ተባለ። እንግዲህ ከባድ ምት ነው የተመታው ነው የሚለኝ ሐኪሙ። ከባድ ምት ተመቷል፣ ተጎድቷል የሰውዬ አሉኝ። እንዴ እንዴት ወድቆ እኮ ነው ያገኘ ነው ምናምን ግፊት ምናምን እንዳይወስን፣ አይ ምት ነው ተቀጥቅጧል የሚል ነገር ከሐኪሞቹ ሰማሁ የዛኔ። እና ይተርፋል ይተርፋል ስንል ያው አጉል ቦታ ነው የተቀጠቀጠው የሚል ነገር ነገሩኝ። እንዴት ይሄ ነገር ሊመታ ቻለ? ማን አምሽቶ ነው የገባው? ምንድን ነው የተፈጠረው? ብለን በቃ ሁላችንም አይምሯችን ጤነኛ አልነበረም። ያው በቃ በዛው በተደበደበ በምት ነው አባቴ በሰው እጅ ላይ ያረፈው። ገዳዩንም አላወቅንም፣ መቼውንም አላወቅንም። ለምን እንዳይሞት እንዳይድን ተደርጎ ነው የተመታው። ያው ሐኪም ቤት ገባ። የተመታው ቦታ ላይ በጣም ከባድ እንትኖቹ አጥንቶቹ ምናምን ተሰባብረዋል ምናምን የሚሉን ነገር ሰማን። ያው በሕክምና ይጠገናል ብለን ደጅ ስንጠና ስንጠና በመሀል አረፈ። ገዳዩንም አናቅም። ይገርምሃል። የመታውንም ሰውዬ አናቅም። እንዲሁ ድፍን እንዳለ እግዚአብሔር ይመርምረው ብለን ሁላችንም ያው ቀበር ነው። ምንም ነገር አሻራ እንኳን እንዳይገኝ በጥንቃቄ ነው ነገር የተደረገው። ከሚገርም ነገር ሐኪሞችን መረጃ እንዳያገኙ በጣም በጥንቃቄ ነው ይሄ ነገር የተደረገው። እና ያው በሰው እጅ ነው አባቴ ያለፈው። በድብደባ ነው፣ በድብደባ ነው። እንዳይሞት እንዳይድን ተደርጎ ነው የተቀጠቀጠው።
እንደው ወይዘሮ እሺ ወደ እርሶም ልምጣና አባታችሁ ተደብድቦ በነበረ ሰዓት ይመስለኛል ያገኛችሁት አንቺና ወንድምሽ ነው ቢል መረጃም ሰምቼ ነበረ። እስቲ በሰዓቱ ስታገኟቸው አባታችሁ ተደብድበው ወደ ሆስፒታልም ስትወስዷቸው ያለውን ደግሞ በእርሶ በኩል ያለውን ደግሞ ልስማ ወይዘሮ እሺ።
አዎ ያው ወርቆ ስናገኘው ያው አንዳንዴ በፊትም ግፊትም ምንም ስላለበት ያው እንደዛ ብለን አፋፍሰን ይዘን ሄድን። እዛ ስንሄድ ያው እሷ እንዳለችው ነው አሁን እንደዚህ ነገሩን። ማንም ብለህ
ስታገኟቸው ምን አይነት ቦታ ነበረ? ሰውም ደብድቧቸው ሊሆን ይችላል ወይ ማታ ነበር? ምን ነበር በሰዓቱ የነበረው?
ማታ ላይ ነው። አዎ ማታ ላይ ነው። ያው ሲገባ ነው እንግዲህ ወደ ቤት ሲገባ ነው እንደዛ ወርቆ ያገኘ ነው።
እና ያው በመሀል እነሱ የሆኑ የእሷ ያው የባለቤቷ ዘመዶች የሆኑ በጥርጣሬ ላይ ዝም ብለን ነው ወይስ እንዴት ብለን ነው ወይስ ደግሞ ግፊት ይሆን ወይስ ሲወርቅ የሆነ ድንጋይ መታው የሚለው ነገር የሆነ እስካሁን ድረስ አልተጣራም ነበር። ይኸው ከውስጣችን ጋር ወይ እነሱ ጋር እነሱም ሊሆኑ ይችላሉ እያልን ያው ይሄ ሁሉ ነገር እንትን አለ። በመሀል ደግሞ እንደዚህ አይነት ነገር መጣ። እስኪ ደግሞ በጣም ውስብስብ ያለ ነገር ነው። የአባታችንን መሞት በውስጣችን አፍነን ይዘን ገና ደግሞ ይኸው ሌላም ጠላት አለ እየተባለ ነው። እንግዲህ እኛ በገንዘብም በምንም በምንም እነሱ ይሆኑ ወይስ ግፊቱ ጥሎት ነው ተቀጥቅጧል ሲባል ድንጋይ መቶት ሊሆን ይችላል ወይ ሲወርቅ አጉል አወዳደቅ ይሆናል። እንደገና ደግሞ ያው ታውቃለህ የሆነ ሁለት ሶስት የምትሆነው ሀሳብ አለ አይደለ? እንደዛ እያልን ነበረ። ከዛ ያው በመሀል ደግሞ የእሱም ቤተሰቦች የማን ነው ወንድሙ ነው ሲባል እሱም እንደዚሁም እያልን እያለ ከእሷ ጋርም ጥላት ከቤተሰቦቹ ጋርም ጥላት ነን። ከድሮም ብያለሁ እነሱ ናቸው ከእነሱ ጋር ነው በቃ ተያይዘን የነበረው ወንድሙ ነው እያለን እነሱም ጋርም እኛ አይደለንም እኛም እነሱ ነው እያልን በእንትን ላይ በክርክር ላይ እያለን አሁን ደግሞ ሌላ ነገር መጣ፣ ሌላ ዜና። እስኪ ያው እና ይሄ ነው።
እንደው ጥላሁን እናት ወደ እርሶ መለስ ስልበልና እንደው አባቶት
እንደው አንድ ጥያቄ ልጠይቃትና አሁን ይሄን ከሰማን ጊዜ ጀምሮ ወንድምሽን አግኝተሽ እንደው ጠይቀሽዋል?
ምን ብዬ የት ብዬ ነው የማገኘው?
ይኸው የሰማሽውን ነገር ነው።
እንዴ ሲጀመር እንዴት ብዬ
ትገናኘው የለ እንዴ? ከኔ ጋር ነው አምባጓሮ፣ ከአንቺ ጋር እኮ ትገናኛላችሁ።
ሲጀመር ከዛ በኋላ
ምን ተፈጠረ ብለሽ እንደው ጠይቀሽዋል? ምንድን ነው የምሰማው ነገር?
እንዴት ላምን እችላለሁ? እንዴት ብዬ ልጠይቀው ይሄንን?
ማመን ይቀር ምንድን ነው የምሰማው ነገር ብለሽ እንደው ቁጭ አድርገሽ ጠይቀሽዋል?
ሲጀመር ይሄንን ከተገናኘን በኋላ እሱንም ማየትም አልፈለኩም። ገና ነኝ። እነሱ ላይ ነው አሁን እነሱን ይሄ ነገር እውነቱን አውጣልኝ እያልኩ ያለሁት እሱን ነው እንጂ ወንድሜን ይህ ነው ይሰራዋል አይሰራውም ይሄን ነገር እያልኩ በእንትን ላይ ነኝ።
በውስጥሽ ምንም ነገር
እንዴት እጠረጥራለሁ? እንዴት ትጠረጥሪያለሽ አንቺ? እንዴት አባትሽ ላይ እንደዚህ አይነት ጭካኔ ይመጣል ብለሽ ትጠረጥሪያለሽ? ያሳደገው ልጁን ይገላል ብለሽ ያሳደጉ ልጅ አባቱን ይገላል ብለሽ ታስቢያለሽ? ትጠረጥሪያለሽ? እንዴት ብዬ ነው ይሄንን ላምንና አንተና ይሄንን አባታችንን ገላሃል ብዬ እንትን ግን እውነቱን እሱ ላይ ነው እንትን የምለው። በቃ ማወቅ እፈልጋለሁ። ወደፊት ያለውን ነገር ደግሞ እናያለን። እውነት አድርጓት ከሆነ ደግሞ አያደርገውም ወንድሜ ነው የምለው። አዎ ሙሉ በሙሉ የአንቺ የባልሽ ቤተሰቦች ጋር ነው ብለን ነው ተቀብለን ሁሉን ነገር እየተጋፈጥንም እየሆነም ያለው። ከሆነም ደግሞ
ፖሊስም ጠይቋል። ጥርጣሬያችን መሬት አልወደቀም እኮ በፖሊስ ምርመራ ተደርጓል፣ ተጠይቋል፣ ቃላቸውን ሰጥተዋል፣ አሻራ ሁሉ እንዲሰጡ ተደርጓል። በወቅቱ ዝም ብለን እኮ ቁጭ አላልንም። ያው ከኔ ጋራም ያለው ነገር ቢቆምም ከሱ ጋራ ግን የተኛሁት ነገር የለም። ይሄን ከሰማሁ ጊዜ ጀምሮ ምርመራ እንዲደረግልኝ የአባቴ እውነት ይውጣ፣ ማንም ጠላት የለውም ካለነሱ ብለን ጮኬ ተደርጓል። ግን ምንም ነገር ሊገኝ አልቻለም። እጅ ከፍንጅ ያልተያዘ ነገር፣ አሻራ ያልተገኘ ነገር ምን ብለን ነው ዝም ብለን በጥርጣሬ አንዱን አስረን እንትን የምንለው? አስረን ጠየቅን፣ መረመርን፣ ምንም ነገር አላገኘንም የሚል ነገር ነው እንግዲህ ፖሊስ በወቅቱ የሰጠው። አሁንም ቢሆን ይሄ ነገር ወንድሜ እውነቱ እንዲወጣ እሱን ፈልገህልን አግኝተህልን እናውራ። ህግ ያለበት ሀገር ነው ያለነው። የስራውን ሁሉም ሰው ያገኛል። በቃ እና እሱ ጠርቶ ደግሞ እሱ ጋር ነው አሁን ጉዳዩ ያለው። እሱ እውነቱን እንዲያወጣልን ነው የምፈልገው። በቃ ከዛም በኋላ ወደ ህግ እንሄዳለን።
አዎ እንግዲህ ከተሳካ ዛሬ ያው እንግዲህ ወንድማችሁን የምናገኘው ነው የሚሆነው። ከዛ
ዛሬ ይመጣሉ ስላልኩ እኮ ነው እኔም እንደዚህ እያመመኝ ተደግፌ የመጣሁት። እንደው
ዛሬ እንደውም ልጆትም አብሮ መጥቷል። ትንሽ ወደ ውጭ እንዲቆይ ስለፈለግኩ ነው። የአባቱን case ገና ስላልሰማ እሱንም ነገር አባቱ መመለሱንም አንዴ እናገናኛቸዋለን። ማውራት ያለባቸውም ነገር ካለ ያወራሉ። ግን በመጀመሪያ ይሄ ትልቅ የሞትና የህይወት ጉዳይ ስለሆነ አንድ ይሄን ነገር እንፍታ ብለን ነው እንጂ ዛሬ ውድ ቤተሰቦች ጥላሁንንም ይዘን መተናል። ውጪ ነው ያለው፣ መኪና ውስጥ ምን እንደተፈጠረ አላወቀም። ወደዚህ ቤት እስካሁን አልመጣም። ባለፈው ላይም እንዲመጣ ስላልፈለግን አልመጣም። ያው ነገሮች እንዳይደራረቡ በሚል ከአባቱ ጋር ዛሬ የምናገናኝ ይሆናል። ከዛ በፊት ግን በመጀመሪያ የወንድማችሁን case እንግደል፣ የወንድማችሁን ነገር እናጣራ፣ እርግጠኛ እንሁን ብለን ነው አሁን የምንጠብቀው።
አሁን እሱ ገድያለሁ ብሎ ይላል እንዴ? እንደው ከሱ ነው እንጂ
ነገሮችን የምናወጣጣበት ነገር
ከእንትና ከጋሻው ነው እንጂ ምስማው ከእሱማ ጨርሶ ይግደለን እንዴ?
መረጃ ያለው ባልሽ ጋር ነው አዎ።
ችግር የለውም። እኔ በማጣራበት መንገድ ለማጣራት ነው ዛሬ
እሱን እንደዛ በል እንጂ እኔ ከሱ ጋራ መጀመሪያ የጋሻውን ልስማ፣ ከዛም በኋላ የገባበት ገብቼ የአባቴንማ የሆነውን ሁሉ ከነገረኝ ለምን የእሱ ቤተሰብ አይሆንም? ለምን የእኛ ቤት ውስጥ ያለው ነገር ወደ ህግ ይሄዳል?
ለወንድም ዘመድ አይሆንም።
አዎ ደሙ ፈሶ አባቴ እንዲሁ ወድቆ አይቀርም።
አባቱ
እኔ እሱን ነው ምልክ። መጀመሪያ ጋሻ የሚባለውን ሰውዬ ዛሬ ይመጣል ስላልክ ነው እኔ ተጎትቼ የመጣሁት። እውነቴ ነው። እያመመኝ ነው እዚህ ድረስ የመጣሁት።
እንግዲህ ውድ ቤተሰቦች ዛሬ ትልቅ ነገር እናገኛለን ብዬ ተስፋ አረጋለሁ። የእርሶም የቀድሞ ባለቤት ይመስለኛል አሁን ሳይደርስ አይቀርም። ካሜራ ጀርባ ምልክት እያሳዩኝ ነው። ቅድም ረጅም ሰዓት ጠብቀን ነበረ። ያው የመንገድ መዘጋጋት ይሁን ስልክም ዝግ ስለነበር አክሲደንትም ሊሆን ይችላል ብለን አላስጨነቅናቸውም። የጥላሁንን አባት እንግዲህ ደርሷል የሚል ምልክት ካሜራ ጀርባ ያሉ ልጆች እያሳዩኝ ስለሆነ እሳቸውን አስገብተን ደግሞ ከእሳቸው ትልቅ እውነት እንሰማለን ብዬ አስባለሁ። ቀጥታ ወደ እሳቸው እንሄዳለን። ውድ ቤተሰቦች የጥላሁን አባት ደርሷል። ብዙ አስጠብቀውን ነበር። በሰላም ነው? ምን ተፈጥሮ ነው መንገድ ላይ? እንደውም እኛ ችግር ገጠማችሁ ወይ ብዙ ጥርጣሬ ውስጥ ገባው። በሰላም ነው?
አይ ትንሽ ዝናብ ነበር ዛሬና የዝናቡ ሁኔታ ነው። ትራንስፖርትም ትንሽ እንትን ሲል
በመሀል ስልኮትም ሲጠፋ ትንሽ ፍርሃት አድሮብን ነበር። ምን ተፈጠረ ብለን።
አይ እንትን ነው ትራንስፖርት ላይ በጣም ጭንቅንቅ ስለሆነ ስልክ ሰምቻለሁ፣ ግን ማንሳት እንትን ብዬ ነው። ከዛ በኋላ ከወረድክ በኋላ ወደዚህ እስከምመጣ ያለው ሰዓት ነው እንጂ ሌላ እንትን የለውም።
እንግዲህ እርሶን በጉጉት ስንጠብቅ ነበረ። ምክንያቱም ለዚህ ነገር መልስ ይሰጡናል ብለን እርሶን በጣም በጉጉት ጠብቀናል። ባለፈው አንድ ነገር ጀምረውልን የሄዱትኝ የጥላሁን አባት እንግዲህ ትልቅ ሚስጥር አውጥተው ነው የሄዱትኝ። እንግዲህ ወንድማቸው በአባቱ ሞት ላይ እንደተሳተፈ ፍንጭ ሰጥተውን እስካሁን ይኸው እርሶ እስኪመጡ ራሱ ውዝግብ ውስጥ ገብተን ነበረ። ምንድን ነው የተፈጠረው? ያለውን ነገር ያስረዱኝ። ከመጀመሪያው ጀምሮ ምንድን ነው ያለው ነገር፣ እንዴት ነው የተነካካው የሚለውን ከእርሶ ለመስማት በጉጉት ስንጠብቅ ነበረ።
አዎ ልክ ነህ። እንግዲህ በባለፈው ዝቶብኝ ነው የሄደው። እንደው ያው ዛቻው ማነቁ ሁሉ ነበረ። ስለዚህ እሱ ነው አሁን ዋና የአንቺ ወንድም ነው የገደለው።
እንዴት ሊሆን ይችላል? ይሄ የማይታመን ነገር።
ለውርስ ነው። ዛሬ ሀብታም የሆነው እንደዚህ ያማረበት የኔ ወንድም እኮ ነው የነገረኝ፣ ታላቄ ነው የነገረኝ።
እሺ፣ እንዴት እንዴት ሊሆን ይችላል?
አዎ እሱ ነው የገደለው።
እንዴት ይሄ የማይሆን ነገር ነው።
አዎ እንደዚህ ለውርስ እንደዚህ ያበጠው በዛ ነው
እኮ አባታችንን የገደለው እሱ ነው።
አዎ አዎ።
ወይኔ
ማስረጃ አሉት ወይ? ዝም ብሎ ውንጀላ አይደለም። የጥላሁን አባት
እንዴት ነው እስቲ
አዎ በወቅቱ ወንድሜ ሲነግረኝ በወቅቱ ያንን
አሁን ተደብድበው ነው የሞቱት ተብሏል። እሱ ነገር እንዲፈጠር የእናንተ ወንድም አግዟል እያልክ ነው? ተደብድቦ ሲሞት አባታቸው የገዛ ወንድማቸው አስተባብሯል እያልከን ነው?
አዎ እንግዲህ ይሄንን የምልህ እንግዲህ ከዚህ በላይ እኔ ምን መረጃው የምነግርህ ይሄ ነው።
ወንድምህ ነው የነገረክ?
እ? አዎ፣ አዎ።
ወንድምህ?
እኔ ነኝ የገደልኩት ከእነሱ ወንድም ጋር እኔ ነኝ የገደልኩት ብሎ እኮ ድሮስ ታዲያ አላልኩሽም? ይኸው
እንዴት
እኮ ይሄ ወንድሙ ነው፣ ወንድሙ ነው፣ ይሄ የእሱ ነው እያልኩሽ እኮ ነው። በቃ የእሱ ወንድም ነው፣ የእሱ ወንድም ነው የገደለው።
ስለዚህ የአንተ ወንድምና የእነሱ ወንድም ተባብረው ነው የእነሱን አባት የገደሉት ነው።
አባታችን የእሱ
ለሀብት ሲሉ አዎ መረጃው ይሄ ነው በቃ።
እኮ
ቆይ የእኛ ወንድምም አለበት እጁ?
እ?
የእኛ ወንድምም አብሮ ገሏል ነው የምትለኝ?
አዎ።
እንዴ!
እስቲ የጥላሁን እናት ይረጋጉ።
ወይኔ ድሮም ፈርቻለሁ። ወይኔ ወይኔ አባቴ ወይኔ በገዛ ልጅ በገዛ ልጅ ወይኔ ወይኔ ዛሬ ነው ማለቅሰው። ወይኔ ዛሬ።
እርግጠኛነት የተጣራ መረጃ ነው። ለጸብ ለሌላ ነገር አስበው ባለፈው ላደረሰበት ጉዳት ለመወንጀል ፈልገው አይደለም።
አይደለም አይደለም።
እርግጠኛ
ያንን የዛን ጊዜ ይህን ሲል እኔ ላይ ከፍተኛ
ወይኔ ወይኔ ወይኔ
እንትን ስሜት ያሳየው ይችል ይናገራል ብሎ ነው እንዴ ይናገራል።
እስቲ የጥላሁን እናት ይረጋጉ። ቆይ እስቲ ነገሮች እናጣራ።
ላርግ ላርግ አንቺ የሺን ጉድ ሰማሽ።
እስቲ እባክዎትን።
አያረገውም አልሽ አይደለ? አያረገውም አልሽ አይደለ? ያረገዋል ያረገዋል ለገንዘብ ሲል እሱ እኮ ሱስ ውስጥ ከገባ ቆይቷል። ወይኔ አባቴ ወይኔ አባቴ ወይኔ አባቴ በገዛ ልጄ ድፍት አልክ። ወይኔ
እስቲ የጥላሁን እናት ይረጋጉ እባክዎት።
አሁን ከሀገር ሳይወጣ ይያዝልኝ ይያዝልኝ።
ችግር የለውም። እሱ እኔ አልገደልኩም በስልክ ስላለ መጥቶ ለመናገር ፈቃደኛ ስለሆነ እዚህ መጥቶ ይናገራል። እናንተ ተረጋጉና ነገሮችን እንፍታ።
በምን አይኔ ነው የማየው ይሄንን አረመኔ? ድሮ ሰርጌዋለሁ ሊል ነው እንዴ?
እስኪ የጥላሁን እናት እባክዎትን ይረጋጉ። ነገሮችን እርግጠኛ ሳንሆን ነገሮችን አያባብሱት።
እንዴ ልረጋጋ እንዴ? እኔ እኮ በእግዜር እጄ ሞቷል እንዳልልም ግራ ገብቶኝ ነበር። እንቆቅልሽ ነበር የሆነብኝ አባቴ ነገር። ወይኔ አባቴ፣ ወይኔ አባቴ። አሁን ወንድምህ የት ነው ያለው?
የት አለ አሁን? እንደምንም እንትን በልልን ይምጣ።
ወንድሜ የት ነው ያለው? የት ነው ያለው? አንዴ ሲዳማ ነው አንዴ ምንድን ነው እየተባለ ነበር የምሰማው። የት ነው ያለው?
አሁን የለም፣ ሩቅ አገር ነው ያለው።
ምንም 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 እውነት
ሩቅ አገር ነው ያለው። በዛን ወቅት ላይ አሁን ወጥቷል ከከተማ ለስራ።
እኔ አንተ ነህ ብዬ አልልም የጠቆምከው እ ቦታውን ብቻ ንገረኝ፣ ቦታውን ብቻ ንገረኝ። በፖሊስ ተይዞ ይቀርባታል። እኔ ሚስጥሩን ብቻ እንደነገርከኝ እሱም ያለበትን ንገረኝ። በቃ እኔ ወደ ኋላ አልልም፣ አፈላልጌ አገኘዋለሁ።
እስቲ እባካችሁ ተረጋጉና ነገሮቹን
አባቴ አፈር ገብቶ እነሱ እንጀራ ቆርሶ አይበሏት።
ነገሮቹን ግልጽ አድርገን ለማጣራት እንሞክር። እባካችሁ ተረጋጉ።
በወቅቱ እኮ በዛን ጊዜ የሚገርምህ ያ እኔን ያሸሹኝ ያገለሉኝ ይሄ ነው። አትድረስ ከዛ አትሁን ያሸሹኝ ለዛ ነው። እንደዚህ ወደኋላ ቀርቼ እዚህ ያለ አግባብ መስራት የምችልበት እድሜ ይሄው ተሁለት ወገን ሳሉ እንደዚህ ባክኝ የቀረሁት ይሄ ነው። አንዴ እኮ ተደበልብሎ ቁጭ ያለ ነገር እኮ ነው ውስጤ ላይ። ከዚህ በላይ መናገር ምን አለ? በቃ
ታዲያ ለዚህ ነው አንቺ የነፍሰ ገዳይ ልጅ ከአንቺ ጋር አብሬ እየኖርክ እያልክ የምትለው በወቅቱ አትነግረኝም እንዴ?
እሱም ራሱ መጥቶ ይጠየቃል።
በወቅቱ የሆነውን ነገር አትናገርም ነበር?
ምን ላድርግ እኔ ታዲያ? እኔ አንቺን ማጣት አልፈለግኩም። እነሱ ከኋላ የወጉኛ እንደ ሾህ እንደ ሾህ እኮ ነው የወጉኝ። ከየትኛው ልገላገል? ከዛ ሁሉ አድመው ውስጥ ለውስጥ አድመው እኔን ልክ እንደ ሞገደኛ አይተውኝ እውነት አይወዱ እነሱ እኮ በእነሱ ቤት እኮ የዛን ጊዜ እውነት እየሰሩ መስሎሻል። እኔ ብጮህ ማን ይስማኝ? እኔም ጫፍ ጫፉን ብልሽም አልገባሽም። አንቺ ምን እንግዲህ ይሄ እኮ ነው። አሁን እሱ ያለው ሩቅ ሀገር ነው። ይኸው ልጁ እሱም እንግዲህ ይባትላል እዛው እሱ እዛው መከራውን እያየን እሱ ይባትላል።
አዎ የሰው ደም ይቀራል እንዴ? ይሄ በሀብት ይንጎባለላል፣ ያኛውም እንደዛ
የት ይሄዳል? ይመጣል። አፈላልጎ አግኝቶ
አሁን እውነቱንም ከየትም በቃ አሁን እሺ፣ አንተ እናመሰግናለን ስላረከው ነገር ሁሉ እናመሰግናለን። አዎ ግን ይህ ሁሉ ውስጣችን ይህ ሁሉ ነገር ተሸክመህ እኛን ውስጣችንን ከምትጎዳ አትነግረንም? ይሄን ያህል ጊዜ ከምትቆይ አሁን ለማንኛውም ሁለቱንም እንፈልጋለን።
የአንቺ ወንድም ቀላል ነው።
እኔ ይህን ያደርጋል ብዬ እንዴት አስበሽ እንዴት የሁለታችንም ወንድም ነው እሱ።
የአንቺ ወንድም ቀላል ነው እንዴ? ያቺ ወንድም ቀላል ነው እንዴ? አይ አረ ይሄ የኔ ወንድም አይደለም።
የኔ ብቻ አይደለም፣ የኔ ብቻ አይደለም።
ይሄ አረመኔ ለሀብት ሲል ነው ይሄ ሁሉ ገና ንዛዜ አለ ተብሎ ያቺን ትወስዳለች ሲል ነው ሁሉም በእጁ ለማድረግ ሲል ይሄን ስራ የሰራው።
እንደዚህ አይነት ወንድም ቢቀርስ
እንዴ በዛን ወቅት እኮ እኔ
አብረን እኮ በፍቅር እንኖር ነበር። አብረን እንበላው እንጠጣ ነበር።
ይህ አረመኔ ጭራሽ ይሄን ሸፍኖ
እንደው በዛን ወቅት እኮ እንደው እኔ ስናገር እነሱ ለካ ይህ ሁሉ ደብቋል። እኔ አንተ ሰካራም ይሉኛል፣ አንተ ምን አለህ ይሉኛል፣ አንተ እኛን እንትን አትልም ይሉኛል። ምን እኔ በምን አቅሜ ልጠጋ? ዙሪያውን እነሱ ዙሪያቸው ያለው በብራቸው ነው።
አዎ
አዎ አንተ እንደዚህ ነህ። ይኸው ተፈናጥሬ ከአንቺም አፈናጠሩኝ እኔም ተፈናጥሬ ይኸው እንደው ዝም ብሎ የመኖር ያህል አለው።
በቃ ነው። እሱን እንኳን ተወው፣ እሱን ተወው፣ እሱን የልጁን እና የኔን ነገር ተወው፣ ሆድ ይፍጀው።
አሁን ሌላውን ተውትና እናንተ አሁን ሌላ ነገር እውነቱን ነው ማወቅ የምፈልገው። አሁንም እኔ ምንም ሊገባኝ አልቻለም። አሁንም ያለው ነገር ወንድም የሚጠራ ያኛው የሚጠራና እስኪ እውነቱ ላይ እንድረስ። እንዴት ሊሆን ይችላል? እንዴት ይችን ማርጓት ከሆነ እውነት ያለው ነገር ችግር የለም እናያለን ወደፊት።
ወንድምሽንማ ህግ ነው የሚፈታው እንጂ አሁን ሁላችንንም ለቅሞ ሊደፋን ይችላል።
አዎ ችግር የለም ህግ የለም ብሎ ከኛ ጋር
ለአባቱ ያራራ ለእኔም ለአንቺም ይራራል የሚል ነገር የለንም።
ለማንኛውም ይኸው እየሰራ ነው ስራውን፣ እሱማ ቆይ ችግር የለም።
ስለዚህ እኔ ይሄን ነገር ጥያቄውን በጥንቃቄ ብታደርገው ጥሩ ነው።
ችግር የለውም። እናንተ ጥበቃ እንዲደረግላችሁ እናደርጋለን። እንደ የጥላሁንም አባት ይህን ሚስጥር ስላወጡ በጣም እናመሰግናለን። የምር እውነት ከሆነ እኔ አሁን እርስዎ የጥላሁን አባት ተናገሩ በሚል የእናንተን ወንድም ገዳይ ነው ብዬ ባንድ ያልወስንም። የአንድ ሰው ቃል ብቻ ሳይሆን እዚህ የሚከበረው መረጃ ማስረጃ ነው። እንደው ሌላ ያልነገሩኝ የሚነግሩኝ ነገር ካለ ግን እድል ላመቻችሎት፣ ምክንያቱም ይሄ እድል አይገኝም። በትክክል ግልጽ አድርገው ቢነግሩኝ ሌላ ያልነገሩኝ ነገር ካለ።
እንግዲህ በወቅቱ በዛን ሰዓት እኔ እንደነገርኩ እንደው ወጥረው እንደ ሾክ ይወጥሩኛል። ያው እሷ ጋም እንዳልደርስ እንደ ሾክ ይወጥሩኛል። ለካ ይሄ ሁሉ አምቄ አምቄ ይዤ ለካ እነሱ ልጄ ምን አለ ያው እዛ ዕለት አይተሃል። ልክ እንግዲህ መቶንቅ ይሄ ነው በቃ። በጣም ይገርማል።
ስለዚህ ስላነቀህ ነው እንጂ ይህን መረጃ ልታወጣ አልነበረም ማለት ነው። አንተ የመጣው ለዛ ነገር ነው።
የት ይቀራል? ይወጣል እንጂ የት ይቀራል እንዴ?
አዎ በቃ ይህን ያህል ጊዜ
እነዚህ እንዴ ለምን ይቀራል እንዴ? እኔ ተባብረው ዙሪያውን ወጥረው ምን አለኝ? እኔ እኮ እኔ ምን አለኝና ነው አሁንስ
ይህን ያህል ጊዜ
ያው ለልጅክ
ቢሆን
ለገንዘብ ከሆነ እኛንም ይገለን ነበር እኮ አሁን በቃ ቆይቶ እኛንም ሊገለን።
ስትመጣ ነው። ለልጅክ ስትመጣ እዚህ ተፋጠጣችሁ አንቆ ሲይዝክ ነው እቺን ነገርም አንተም ያወጣኸው እንጂ ይኸው ስንት ዓመት እንዴ!
አዎ ይችን መረጃ ያወጣት። አዎ አያወጣም፣ አያወጣም። እኛ ባላንገራችንን ወንድማችን ነው ብለን ይዘነዋል።
እንዴ እነሱስ ተኋላ ያስተባበሩ ዋ እረፍ በብራቸው እንዴት ነው የሚሆነው?
እንደዚህ አይነት ወንድም
አዎ
ምን
ከባድ ነው፣ ከባድ ነው።
ለማመንም ለመስማት የሚከብድ ነው። ወይዘሮ ሺ ያልጠበቅነው ነገር ነው። እርሶም ወንድም አያረግም ሲሉ ነበር፣ እስካሁን አልተረጋገጠም። ያው እንግዲህ ወንድማችሁም ይመጣ ይሆናል ተስፋ አረጋለሁ። እመጣለሁ ብሏል። በ text ነው ያወራነው። ከመጣ አፋጠን ይህንን እውነት የምናስወጣው ነው የሚሆነው። ምክንያቱም በጣም ከባድ ነገር ነው የሰማነው።
በጣም ከባድ ነው ለማመን ራሱ በጣም ከባድ ነው። ይህን ያህል ጊዜ የራሳችንን የአባታችንን ገዳይ ነው ለካ ወንድም አድርገን የያዝነው የነበረው። ወንድሜ እያልኩኝ ብዙ ነገሬን በቃ አባቴ ቢሞት ምንም አላጣሁም፣ ቢከፋኝም ምንም ቢለኝ ለእሱ ነው በቃ አለኝ፣ በቃ ከአባቴ ምትክ እሱ አለኝ ብዬ ነው እያልኩ የነበረው። ለካ ነገ ጠዋት ገንዘብ ከሆነ እኔንም ይገለኝ ነበር ማለት ነው። እንደዚህ አይነት ጨካኝ ወንድም ከሆነ ለማንኛውም ያለው ነገር እስኪ መጨረሻውን እንየው። እውነት ይሄ ከሆነ እኔም ያለውን ነገር ችግር የለም። ብዙ ማወራችሁ ነገር አለ። እኔም ብያለሁ እንዳል ቅድም እንትን ብያለሁ። ብዙ ማወራው ነገር አለ። ለዛም ነው እንደዚህ የጨከነበት አባቴ ላይ የጨከነው ለዛ ነው። ያችኑ ፈልፍሎ ነው በቃ።
እናገራለሁ ሲል ነበር። ችግር የለውም። አሁን ወንድማችሁ የሚመጣበትን ነገር እንፈልጋለን። ማለት እኔ ትልቅ ውዝግብ ውስጥ ነኝ። ቤተሰቦች የትኛውን ልመን የሚለው ራሱ ሌላ ውዝግብ ይፈጥራል። ወይዘሮ እሺ በዚህ አጋጣሚ የሚናገሩት ነገር አለ?
ምን እናገራለሁ? እውነቱን እንግዲህ መድኃኔዓለም እያደር እያወጣው ነው። እንግዲህ እመቤቴ ማርያም ትርዳን፣ ፈጣሪ ይርዳንና እንደው እችን እውነት ለመስማት በጣም ጓጉቻለሁ። በጣም። እና እስቲ እውነቱን አፈላልግልኝ። እኔ ምንም አቅምም የለኝ ከእሱ ጋር ተሯሩጬ የሚይዝበት። እስቲ አንተም ደግሞ እስቲ ወንድሜ ያለበትን ቦታ ጠቁመንና።
የት ይቀራል? አሁን እኔ ኧረ ያለበትን ቦታ እናገራለሁ እንዴ?
ለምን እኔ አሁን ወንድምን የፈለግኩበት ምክንያት ዋነኛው ይሄኛው ሊክድ ይችላል።
ለምን? አዎ
የኛ ወንድም ተብዬው ሊክድ ይችላል። ፖሊስ በእርግጥ ጠቢብ ነው። በግራም በቀኝም አድርጎ ሊጠይቀው ይችላል። እውነት ሊወጣ ይችላል። ግን እንደው ድንገት ደግሞ እሱም ድንገት ከካደን ይሄኛው ብዬ ፈርቼ ነው ይህንን ወንድምህን ያልኩት ምክንያት ማለት ነው። እሱም ቢሆን ላይናገር ይችላል። እኮ የተራቀቀ ስራ ነው የተሰራው።
እንጂ እኮ እንዴት እኔ እኮ በጣም በጣም ከፍ
የተራቀቀ እንዳይሞት እንዳይድን አድርገው እንደዛ ቀጥቅጠው ሜዳ ላይ ጣሉት።
በእርግጥ ከባድ ነገር ነው እየሰማን ያለ ነው። ቤተሰቦች የገዛ አባት ላይ እንደዚህ ይደረጋል ብለን አናስብም። ያው እኔ ለማመን የሚከብድ መረጃ ነው አሁን እየወጣ ያለው በጥላሁን አባት ምክንያት። እንግዲህ ይመስለኛል ወንድማችሁ ይመጣል። ቢያንስ ለአንድ ሰዓት ወይ ለ30 ደቂቃ እንጠብቀውና
እመጣለሁ አለ።
መልሰን የምንገናኘው ነው። ምክንያቱም እመጣለሁ የሚል ነገር አለ። ስለዚህ እርግጠኛ ለመሆን እሱን ነገር ካሜራ አጥፍተን ከእሱ ጋር ተደዋውለንም ቢሆን ማውራት አለብኝ። እኔ የስሜን ማጥፋት ዘመቻ እያካሄዳችሁ ነው፣ በዩቲዩባችንም እያየሁት ነው ምናምን ብቻ ብዙ ዛቻ ሲልክልኝ ነበር። መተህ መወያየት እንችላለን። እኛ ያላረከውን fake ነገር ጽፈን አልለቀቅንም። ራሴ ያወራሁን በአንደበት ነው የለቀቅነው። ብዙ ውዝግብ ውስጥ ገብተን ነበረ። በስልክም እከሳለሁም ጠበቆችም እቀጥራለሁ ብዙ ነገሮች ሲል ነበር። መጥቶ መወያየት የምንችልበትን ነገር እንሞክራለን። ከመጣ እንግዲህ ያው ውድ ቤተሰቦች ለእናንተ የምናሳይ ነው። ካልሆነ ደግሞ በህግ አግባብ እንዲያዝ እናደርጋለን። ቀጥታ እሱን ወደ መጠበቅ ነው የምንሄደው።
እንዴት አድርገሽ ከእነዚህ ጋር ቁጭ ብለሽ እኔ ሚዲያ ላይ ስም ታጠፊያለሽ?
ወይዘሮ ተረጋጉ። ካሜራውን አብሩ፣ ካሜራውን አብሩልኝ፣ ካሜራውን አብራልኝ።
እነዚህ ሰዎች እንዴት አይደለም
እንኳን ደህና መጡ። እኔ እንዲመጡ ነበር የምፈልገው።
ተረጋጋ አንተ። እንዴት ነው እናንተ ስም የምታጠፉት? ሚዲያ ላይ እንዴት ነው?
የማንንም ስም አላጠፋሁም።
እህቴንም ይኸውልህ፣ እሷንም እኮ አስገባችኋት። አሁን የኔን ህይወት ለማበላሸት ነው አይደለ? እነዚህ ሰዎች እኮ ማለት ተመሳጥሮ እኮ እኔን ይኸውልሽ፣ በደንብ አዳምጪኝ አንቺ።
አሁን ይኸውልህ ቁጭ ብለን በጸባይ ነገር እናውራበት።
ይኸውልህ አንድ ነገር ልንገርህ፣ እናንተ
አባትህን ካልገደልክ ለምን መደበቁ አስፈለገ? ምንም ጥፋተኛ አይደለሁም ካልክ
እኔ እኮ አባቴን ብገል እዚህ አልመጣም። ለምን እመጣለሁ? ግን ስም ስለ እያጠፋችሁ በየሚዲያው ሳይ እኔ እንዴት አድርጌ ወደዚህ አልምጣ?
አሁን እኛ በራሳችን
ምን ማለት ነው? አንቺ እነሱን እንዴት ታምኛቸዋለሽ?
ምንም አልገባኝም።
እነዚህ እኮ ሴራቸውን ታውቂያለሽ አይደለ?
እውነቱን ንገረኝ፣
ከዚህ በፊት አውርተሻል አይደለ?
እኔ ምንም ሊገባኝ አልቻለም።
እሱ እኮ ለገንዘብ ሲል ነው እዚህ እሷ ጋር የተጠጋው።
ችግር የለውም። አሁን አንድ ነገር ንገሩኝ።
እኔ አንቺ ማመን ነው።
አልገደልኩም፣ የገዛ አባቴን አልገደልኩም ነው የሚሉት እርሱ ምን ያህል እርግጠኛ ነው?
እኔ አልገደልኩም። እርግጠኛ ሆኜ ነው የምነግርህ፣ አልገደልኩም። እንዴት ነው የምገለው?
ይኸው ከጥላሁን አባት
ምን ከየት ሰምተህ ነው? መጀመሪያ ከየት ሰምታችሁ ነው? ይሄ ማለት ስም ማጥፋት ነው። ይኸውልህ አሁን የእነሱ ስም ስለጠፋ የእኛን ለመበተን ነው። ገብቶሃል? ለሁለት
አንተ መሰሪ መሰሪ።
አንቺማ አሁንማ ባልሽን አገኘሽ አይደለ? አሁን አዎ፣ እኛ ላይ ለመናገር የእኛን የህይወት ለመበጥበጥ ነው የመጣሽው። ይኸው መጣ፣ ገንዘብ ሀብት ፍለጋ መጣ።
አሁን ይኸውልህ እውነቱን ንገረኝ ወንድሜ፣ የተፈጠረው ነገር ሁሉ እኔ ምንም ሊገባኝ አልቻለም። እባክህን እውነቱን ንገረኝ።
አንድ ነገር ልንገርሽ፣ አሁንም አንቺ እነሱን አምነሻቸው ከሆነ ንገሪኝ።
አባታችን ማነው የገደለው? እኔ ምንም ማንንም ላምን አልቻልኩም።
አምነሻቸዋል?
ማንንም ላምን አልቻልኩም።
እኔ እንዴት ነው አባቴን የምገለው?
እኔ ማናችሁንም ማመን አቅቶኛል።
አሁን አባቴን አልገደልኩም ካልክ እኮ መወያየት እንችላለን።
አሁን እባክህን ንገረኝ።
ለዛ ምን አይደለ የመጣው ስሜን እያጠፋችሁ ነው በሚዲያ እያልክ ስለሆነ
በቃ ስለዚህ እኔ አንድ ትልቅ ነገር ልንገርህ፣ አስወጣልኝ። ተረጋግተን ለእናንተ የነገረው ማን እንደሆነ ማወቅ አለብኝ። እኔ ከነሱ ወይ ከዛ ሰው ጋር ማውራት
የጥላሁን አባት በዚህ ነገር እርስዎ ኖት መረጃ የሰጡኝ አይደለ? ከታላቅ ወንድሜ ጋር ሆኖ ገሏል።
ያለው መበጥበጥ ፈልገው ነው ብያለሁ። ህይወታችንን መበጥበጥ ፈልገው ነው። እሷማ አምና
አንተ ነህ ከወንድሜ ጋር ሆነህ የገደልከው አንተ ነህ።
አገኛለሁ ብላ አስገብተው ነው።
አሁን እኮ መወያየት እንችላለን አይደለ?
ብሩ ምናምን ተውና አሁን ወንድሜ እባክህን ማን እንደገደለው ብቻ እባክህን ንገረኝ። እኔ ማንንም ላምን ማንንም ማመን እራሱ አቃተኝ አሁን ላይ ማንን
ይኸውልሽ፣ እኔ እስከ ዛሬ ድረስ የእነሱ የእሷ ደበኞች ናቸው። እሷን ሲያገቧት እኮ ነው። በቃ ታዲያ እንዴት ታምኛቸዋለሽ አንቺ?
እኔ ግራ ገባኝ።
እነሱን?
አሁን ደግሞ ሌላ ነገር መጣ። እሺ እባክህን አንተ ከአንተ ልስማ።
እኮ ታዲያ አንቺ እኔን ለምን አትጠይቂኝም? ማወቅ አለብሽ እኮ ከኔ ጋር እኔን መጠየቅ አለብሽ ወይስ እነሱን ማመን አለብሽ?
እንደዚህ እናድርጋ። ይኸውልዎት አሁን ይሄን መረጃ የሰጡን የጥላሁን አባት ነው አይደል? ከታላቅ ወንድሜ ጋር ተባብሮ የገዛ አባቱን ገሏል ለውርስ የሚለው። ስለዚህ አልገደልኩም የሚሉ ከሆነ ችግር የለውም። ሴቶቹም ካሜራ ይጥፋና ውጪ ቆዩ። ሁለታችሁም እርሶም ያሉትን መረጃ አንተ ጋርም ያለውን መረጃ እናመሳጥርና እንወያይበት።
በጣም እኮ የሚያሳዝን
ቁጭ ብለን እንወያይበት። አልገደሉም ካሉ እኔ በግድ ገለዋል አይደለም፣ በማስረጃ በመረጃ ነው ህግ የሚፈታው ነገር። ቁጭ ብለን አለ ስላሉ ቁጭ ብለን እናውራ።
የያዘው መረጃ አለ በቃ እሺ፣ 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 ቁጭ ብለን እናወራለን። ችግር የለውም።
እባካችሁ ችግር የለውም። እባካችሁ ችግር የለውም። ሴቶቹ ውጪ ትቆዩልኝና ለምን እሺ፣ ትንሽ ደቂቃ ወይዘሮ እሺ፣ እኔን ይስሙኝ።
የት እንወጣው? የት እንወጣለን? እውነቱን ሳናውቅ
ችግር የለውም። ትንሽ ይረጋጉ።
እውነቱን ሳናውቅ የትም አንወጣም። እባክህን
ችግር የለውም። ለእኔ ስትሉ
ተሳክቶላችኋል አይደለ? ለሁለት ተሳክቶላችኋል ለመበጥበጥ እህቴ ከእህቴ ጋር ለታጋጩ ለምን ተፋቀሩ? ለምን ተዋደዱ?
ችግር የለውም። ካሜራውን አጥፋልኝና እኛ ቁጭ ብለን እንወያይበት። እባክህ ካሜራማን ዝቅ አድርገው፣ እኔ አሳምኜ አስወጣችኋለሁ። ወይዘሮ እሺም ሁላችሁም ትወጣላችሁ። ካሜራውን አጥፋልኝ።